አሁን እንግዲህ ተሯሩጠን ለእናንተ ብለን ከእንቅልፋችን ተነስተን ለዘገባ መጥተናል። ይህ እንደምታዩት ወደ ቤተ ሚካኤል ልንገባ እየተዘጋጀን ነው። G+ በሉት። ከላይ ቤተ ማርያም አለ፣ ከስር ቤተ ሚካኤሎች አሉ፣
ያው ይሄንን አይነት
ሌላም ቤቶች አሉ።
ያው እዛ ላይ ደግሞ አንድ ጥበበኛ ቤት አለች። እኛ ውስጥ ቤተ ማርያም ውስጥ ቁጭ ብለን አልታ መግቢያዋን የጠፋችብን ቤት እሷን ካየናት እሷ ውስጥም ገብተን እናሳያችኋለን። አሁን ግን ወደ ቤተ ሚካኤል እየሄድን ነው።
መስቀል ቅርጽ አለው፣ ከስር መግቢያ ያለው በጣም
የመስቀሎቹ በአራቱ side ያሉት በተለይ በግራና በቀኝ ያሉት ከእንትኑ ስፋት እኩል ናቸው፣ almost እኩል ናቸው ማለት ይቻላል። በዛ ዘመን እንደዚህ አይነት መስራት
ይህ በጣም ከላሊበላ ድንቅ ስራ ከሚባሉ ቤተ ማርያም እንደምታዩት በጣም በዲዛይኖች ያማረና የተሸበረቀ እና በጣም የሚያምረው የአክሱም style አለው።
አክሱምን ከታች ወደ ላይ ስናየው ነው። እቺ የአክሱም የታችኛው part ነች። በእንደዛ ሊሰራ ነበር ያሰበው፣ ግን ያው ያንን ርቀት ወደ ታች ማምጣት ያቃተው ይመስለናል። እንደዚህ ስራ በጣም የሚገርም ነው። የውስጡ ያሉትም ስራዎች በጣም ያምራሉ፣ ውጩ በጣም ያምራል። በነገራችን ላይ ያው እኛ ቅርስ ማቆየት የ100 ዓመት ታሪክ ነው ኢትዮጵያ ያላት ምናምን እያለን እያፈራረስ ነው ካለውም እንትን አንዱ
ላይ እንደምታዩት እየፈረሰ ይገኛል።
በጣም ተጎድቷል። ቤተክርስቲያኑ የሚያድሰው ሰው ያስፈልገዋል። ዩኔስኮ የለ፣ የኢትዮጵያ መንግስት የለ፣ ቤተ ክህነት የለ። እኔው ይህንን የመሰለ ቅርስ እያጣ ነው። ምናልባት ነገ ተነገ ወዲያ ልጆቻችን ላይደርሱበት ይችላሉ። ቤተ ቀራኒዮ ውስጥ ነው። ቤተ ቀራኒዮ ውስጥ ነው። ቤተ ቀራኒዮም ያው እንደሚታየው በጣም እጅግ ውብ የሆኑ ቅርጻ ቅርጾች አሉት። እንደውም ጣራው ላይ የተለያዩ አይነት አዳዲስ መስቀሎች አሉት። ይሄኛውን መስቀል አሁን ኤርጌንዶ ላይ ምናምን እያደረጉ የሚያስረግጡን ነው። እኛ ያው ላለመርገጥ መጣር ነው።
ይታያል።
ይህ የምትመለከቱት ቤተ ጊዮርጊስ ነው።
እንደምታዩት ሶስት አይነት cycle አለው። የመጀመሪያው ከታች ያለው ድፍን ነው፣ በኖህ መርከብ ነው የሚመሰለው። የኖህ መርከብ ከስሩ ውሃ እንዳያስገባ ድፍን ስለነበረው፣ ከላይ የምታዩት ደግሞ ከዚህ ጋር ይታያችሁ እንደ ሳር ነገር አለ። ያኛው እርግቧ ይዛ የመጣችው ቅጠል ለማመልከት የተቀመጠ ነገር ነው።
ይሄ ከላይ ያሉት መስኮቶች ደግሞ ለእርግቧ የወጣችበት መስኮት ነው። አሁንም ረጅም ጊዜ ወፎች የሚያድሩበት ለወፍ ማደሪያ ተብሎ የተሰራ ነበረ። ይህ ቤተ ክርስቲያን የቅዱስ ላሊበላ እዚህ ሮሃ ላይ የሰራው የመጨረሻው ቤተ ክርስቲያን ነው። በጣም ውብ ነው። ይህንን መገመት በጣም ይህ ዛሬ የምናሳያችሁ ከላይና ከታች ነው እየተቀባበሉ የሚያሳይልን ቤዛ ኩሉ የተባለው ፕሮግራም ነው።
አይሰማም መሰለኝ ነው።
ለዝርዝሩ ኤልያስ ማሌ።
ፕሮግራሙ ተመችቶኛል። ቤዛ ኩሉ ማለት ከላይ ያሉት በመላእክት ይመሰላሉ፣ ምድር ላይ ያሉት ደግሞ በሰው ተመስለው የሚያቀርቡት የምስጋና አካሄድ ነው። እንደምታዩት በጣም ነው የሚያምረው። በጣም የሚገርም ceremony ነው። ንገራቸው።
እስካሁን ድረስ ስንዘግብላችሁ የነበረው ሁሉ የተሰራው በሚገርም ሁኔታ እዚህ ዋሻ ስር ነው። የምታዩት ዋሻ አሁን የአጼ ነአኩቶ ለአብ ቤተክርስቲያን የተሰራው፣ ያው ይቅርታ፣ የአጼ ይምርሃነ ክርስቶስ እንትን የተሰራው እንትን ነው። ለማስተካከያው እግዚአብሔር ይስጥልን። እዚህ ስር ነው የተሰራው። የሚገርም ጥበብ ነው። የሚገርም የሚገርም። ይሄ ከንቱ ትውልድ ይሄንን አያውቅም። ግን መታችሁ።